ሰላም ውድ የተከበራችሁ የኢትዮጵያ ልጆች እንዲሁም የኤርትራ ልጆች፣ በሞላው ዓለም ዳርቻ የምትገኙ የትርንጎ አቢ ወዳጅ ዘመዶች ሁላችሁንም ሰላም ብያለሁ። ፍቅር ለሀገራችን፣ ሰላም ለኢትዮጵያ። አንዳንድ ነገሮች እንሰማለን ወይንም ደግሞ እናያለን ማለት ነው social media ላይ ሲዘዋወሩ፣ እንዲሁም አንዳንድ ነገሮች በእውነት በሳውዲ አረቢያ ላይ ላለ እህቶች፣ እስር ቤት ለሚንገላቱ ቤተሰቦቻችን፣ ጓደኞቻችን ፍትህ ልንል ይገባል። እንዲሁም ደግሞ ከሀገራቸው ወጥተው አገራቸው ለማይመለሱ ወገኖች፣ ለሞቱት፣ በህይወት ላላሉ ላጣናቸው ዝርዮቻችን ኢትዮጵያኖች ነፍሳቸውን በአጸደ ገነት ያኖርልን። አንድ ወንድማችን ወጥቶ ለስራ ሄዶ እንደወጣ በዛው ስራ ላይ ህይወቱ አልፎ ሬሳው ለሞላው ኢትዮጵያ ሕዝብ ለቤተሰቦቹ ወደ ሀገር እንዲገባ የብዙዎቻችን እህቶቻችን ርብራቢ እየተደረገ ይገኛል ማለት ነው። እና ማለት ነው በእውነት ሰው ለሰው እየጨከነበት ጊዜ፣ ኢትዮጵያ ለኢትዮጵያ የተጨካከነበት ጊዜ፣ በጣም ብር ያለው ብቻ ተሰሚነት፣ ብር የሌለው ተሰሚ ያልሆነ ህዝብ ነው ያለው ማለት ነው። ወደ record ኡ አዳምጣችኋለሁ። ሁላችሁም share አድርጉ። ይሄ ነገ በእኔም ይደርሳል፣ ነገ የኔ ዕጣ ምንድን ነው ብለን ሁላችንም share ልንደራረግ ልንተዛዘን ይገባል ማለት ነው። እውነቴ ነው። እኔ ከልቤ ነው አንዳንድ የማወራው። Social media ላይ በእውነት በቆሸሸ ነገሮች አናግማማው። ራሳችንንም አቆሽሸን፣ ህሊናችንንም አቆሽሸን፣ ሰዎችንም አቆሽሸን፣ ጥሩ መልካም ወንድሞቻችንም ህሊናቸውን ወይንም ደግሞ መጥፎ ነገር አናድርግ። Social media ላይ ጥሩ ነገር እንጠቀም። Social media ላይ እንተባበርበት። ለ social media ያሉ በጣም ቆንጆ ሁኔታ መረጃ ለወንድሞቻችን እናቀብል፣ ከኛ ለተሻሉ ኢትዮጵያኖች ወይንም ደግሞ YouTuber ኦች ማለት ነው። እና እስቲ እንግዲህ እንደ ማንኛውም እንዳንድ ሰው ላሰማችሁ ድምፅ።
ይበቃል።
አዳምጡ ከመጀመሪያ።
ቀርጭና ላኪ፣ አንቺም ልቀቂው። ለምታውቂያቸው YouTuber ሁላ ስራን አስተላልፊው። መዲና እስር ቤት ማለት ነው። ፌሰልያ።
ፈሰልያ።
ፌሰልያ፣ እኔ መዲና እስር ቤቱ ፌሰልያ ነው ስሙ። ይህ ድረሱልን እያልን እዚህም ራሱ እንትኖቹ ፖሊሶቹ ስንቆረቁር እሺ አይሉንም። ሲጀመር ኢትዮጵያ ተሰሚነት የለውም ከዚህ ቦታ ማለት ነው። ሀዋሹ ተዘግቶ ባለፈው ራሱ ስምንት ልጆች ናቸው በአንድ የታመሙት። ከዚህ ቦታ ልብ ድካም ያላቸው አሉ። ቤቱ ደግሞ ውስጡ መስኮት የለው ምን የለው፣ እኔ መተንፈሻ የለውም። ገባሽ? በዛ ላይ ትላልቅ ሴቶች አሉ፣ ከ60 ዓመት በላይ ያሉ ባልቴቶች፣ እንደነዚያ ያሉት ሁላ ደካማዎች በዚህ ውስጥ ሊሞቱ ነው። እና ለታጠቅ ሚዲያም ለእነ አህመድ ሁሉ ለሁሉም አስተላልፊያቸው። ራሱ ከዚህ ስንቆረቁር ማለት ነው ለፖሊሶቹ እኛ ናይ እንትን አይሉንም። ባንጋሊ፣ ናይጄሪያ፣ ሁሉም ሌላ ዜጋ ተሰሚነት አለው። እላ ከዚህ የማይሰማው የኢትዮጵያ ሰው ብቻ ነው። ለምን ኤምባሲው ራሱ አብዱ ሀሰን የሚባለው ተበጥያ ስሙ ደግሞ አበጋር ይሉታል። እሱ ደግሞ ብር ላለው ብቻ ነው የሚሰራው። ብር የሌላት ልጅ እዚህ ቦታ መሞት ነው ያላት እድል። ይህ ኤምባሲ አውጥተውት ትኬት ቆርጠው እንሂድ ያሉ በእጃቸው የያዙ እሱ በእጁ ይዞ እኔ አያገባኝም እያለ ከዚህ ሊሞቱ ነው ማለት ነው ብዙ ልጆች። እና ሁሉንም ይሄን አንቺም ልቀቂው አቀናብረሽ፣ እሱም ለእነሱም ለእነታጠቅ ሚዲያ ለሁሉም ላኪላቸው ማለት ነው። ይድረሱልን፣ ሆሹ ይከፈት፣ ሰው ሊሞትብን ነው። ታመው የሌሎችን ዜጋ ሐኪም ቤት ይወስዷቸዋል፣ መድኃኒት ይንከባከቧቸዋል። ግን ሀበሻ ሲታመም ማንም ሰው አይጠይቃቸውም። ብዙ ልጆች የሚሞቱ አሉ።
እኔ የምልሽ ቆይ አሁን ሆሹ ለምንድን ነው የሚዘጋው? ምክንያቱ ምንድን ነው?
እኛም አልገባን። እኛም እኮ ምክንያቱን ንገሩን ነው። ለምን ምክንያቱ ደግሞ እናንተ መንግስታችሁም አይፈልጋችሁም። ስለዚህ ደግሞ ሰፈራችሁ ራሱ እንትኑ ኤምባሲው መጥቶ ለብር ነው እንጂ የሚከራከረው መቼ መጥቶላችሁ ሰፈራችሁን ጠይቁ፣ እኛ ያገባንም ነው የሚሉት።
እሺ እንግዲህ አላህ ይሁናችሁ። ሌላ ምን ይባላል? ባለኝ አቅም እንግዲህ ለሁሉም share አደርጋለሁ።
ልጅ ያላቸው ነፍሰ ጡሮች ተዘጋግተው ሊሞቱ ነው።
እሺ እንትንስ አለ ማቀዝቀዣ ምናምን አለ። ይሄ ለሙቀቱ مكيف አለው። እንደገና ደግሞ ምግብስ አለ።
مكيف ደግሞ ይታይሽ ያኔ መርከዝ مكيف የመጨረሻ ቀዝቃዛ 18 ነው። ከዛ በላይ ግን አንዱን 25 አንዱን 30 ነው ያደረጉት። 30 ማለት ሙቀት ነው የሚተፋው እንጂ ሙች ብርድ በዛ የሚተኙት ናቸው። ጭራሻውን ሊሞቱ የተነሱት። مكيف የለም፣ መስኮት የለም።
ሰው በቀን ሶስት ሀይላንድ ነው የሚሰጠው። ይታይሽ ከነገ ማታ ድረስ አንድ ሰው ሶስት ሀይላንድ፣ ደግሞ ሶስት ሀይላንድ ስልሽ የአንድ ብሩ አይደለም፣ የኑ ስራ ናት።
አንድ ሶስት ሀይላንድ በቀን ይሰጣችኋል እስከ ነገ ድረስ።
እስከ ነገ ማታ ድረስ የኑ ስሪያሪቱን ለእኔ አሁን ለምሳሌ ትናንት ማታ ሶስት ውሃ ተሰጥቶኛል። እንግዲህ ዛሬ ውሎዬን እንዴት ነው የምበቃኝ? ውሃ ግን ውጭ አለ። ውጭ ቢከፈትልን ውሃ አለ፣ ግን አንከፍትም፣ አያገባንም ብለዋል። ስለዚህ እንደዚህ የሆነበት አብዱ ሀሰን ስራው ምንድን እንደሆነ ይጠይቁልን።
እሺ።
ኢቃማ ያላቸው ሻይ ቦታ ብዙ ሰዎች አሉ። ኢቃማቸውን ምን የሆነው የስዑድ መንግስት ደግሞ ብር ስለሆነ የሚፈልገው ብር ከፍላቸው አሳድሱ ብሏል። ግን የዘጋቸው የራሳችን ኤምባሲ ነው ማለት ነው። አብዱ ሀሰን ብር ለሚሰጡት ብቻ ነው የሚሰራው። ከዚህ ቦታ 2 ወር 3 ወር አሁን እኔ በጣም የሚሰቃዩ አሉ። አንድ ሰው ደግሞ ንፋስ ካላገኘ እንዴት ነው የሚኖረው?
እንዴት ሆኖ በጭራሽ መስኮት ከሌለው እንደገና ደግሞ
የለም የለም፣ መስኮት ካለማ ይጠፋሉ ብለው ስለሚፈሩ መስኮት የለውም። እኔ ለራሴ አሁን እንዴት የዘጋጋኝ ሽታ ነው የዘጋኝ።
እሺ ኮሆሹስ እሺ አያስፈራም? አሁን እነሱ ወይ ሊጠፉ ነው ብለው ከሆነስ ምናልባት ይሄ ኮሆሹ ማለት ነው እሱ ቢከፈት እንደዛ ፈርተው ከሆነስ ሊጠፉ ነው ብለው ፈርተው ከሆነስ?
እንደገና ደግሞ ልብስ ማለት ነው። አሁን ለምሳሌ ልብስ አስገቡልን ስንላቸው እኛ የኢትዮጵያውያን ልብስ አይገባም፣ እንዲሁም እዚሁ ሻንጣቸው እየቀረ ለሌላ አገር ዜጋ ነው የሚሰጧቸው። ግን ሌላው ዜጋ ልብስ ሲመጣለት ያስገቡላቸዋል። ይሄ ሁላ የሚሆንበት ምክንያት የራሳችንን መንግስት ነው እንደዚህ አዋርዶ ዝቅ ያደረገን ማለት ነው።
እውነት ነው፣ እውነት ነው።
ልክ ነው፣ እውነት ነው።
ስለዚህ አስተላልፊ ላኪላቸው ለነባቦም ለሁሉም ለምታውቂያቸው ሁላ YouTuber ላኪላቸው፣ እነሱ እንትን ይሉታል ማለት ነው። ከታጠቅ እንዲደርስ ያደርጉልናል።
እሺ እሺ።
እና እንትን በይ።
እግዚአብሔር ይርዳችሁ።
በተለይ በተለይ አብዱ ሀሰን እንዲጋለጥ እንፈልጋል።
አብዱ ሀሰን የኤምባሲ የሚሰራው ነው።
ኤምባሲ ተወካይ ነኝ ብሎ የሚሰራው ኢትዮጵያን ከዚህ የሚጨቁን።
እሺ ውድ አድማጮች እንደሰማችኋቸው አብዱ ሀሰን የሚባል ሰውዬ በቸኳይ እርምጃ መወሰድ እንዳለበት ነው። የኢትዮጵያ ልጆች እርግጠኛ ነኝ ይሄ ድምፅ የሚደርሳችሁ ሁላ duet እያደረጋችሁ ሰርታችሁ እህቶቻችንን እንድረስላቸው።
በ20 ብር ነው ለበሰማት የምከፍለው። እሱ ግን 500 ብር የበሰማት እያለ 500 ነው የሚቀበለው።
500?
አዎ፣ የበሰማት 500 ብር ነው የሚቀበለው። ይሄ ድምፅ እንዲደርስ አድርሽለት።
እሺ እሺ።
ውድ የተከበራችሁ የኢትዮጵያ ልጆች፣ የቁርጥ ቀን ልጆች፣ ኢትዮጵያኖች እውነት ወደ የት እየሀር ነው? የኤምባሲ ተወካይ ነኝ ብለው ይኸው እንግዲህ የሚሰሩት ስራ by the way ጀዋል የሚቀሙት መረጃ እንዳያወጡባቸው ነው። እንደዚህ እንደዚህ አይነት መረጃ እንዳይወጣባቸው ነው ማለት ነው። እንዴት ዜጋው ላይ እንዴት ዜጋቸው ላይ ይጨክናሉ? አረ ወደ የት እየሀር ነው ወገን? እንዴት እየጨከን ነው? አረ ኢትዮጵያኖች እውነት ነው የምላችሁ እግዚአብሔር ሁሉንም የስራቸውን ይስጣቸው። እውነት በነገራችን ላይ እና ይድረስ ለኤምባሲያችን በእውነት እንደዚህ አይነት ችግር ሲሰሙ share በማድረግ እየቆራረጥን ዩቱብ ቲክቶክ ላይ እያደረስን ወገኖቻችን እንታደግ ነው የምለው። እንደ አቅሚቲ እውነት የተናገረችው እህታችን ልብ ይነካል። እስር ቤት እንዲሁም ደግሞ ብዙ እህቶቻችን እያለቁ ነው። ከዛ ደግሞ ሲቀጥል ደግሞ እና እውነት አንዳንዴ በጣም ይኸውልሽ ሳውዲ አረቢያ ላይ የሞተው ወንድማችንም እኔ እናት በጣም ምርጥ ታጋይ በቱበር በቲክቶክ ይታገል ነበርና ምርጥ ልጅ ናት። እች ልጅ አደንቃታለሁ።
የሰማሽው ነገር ውሸት ነው በለኛ፣ ማመን አቅቶኛል አንቴ የኔ ነፍጠኛ። የሰማሁት ነገር እውነት ነው እንዴ አንቴ የኔ ከርታታ የስደቱ ጓዴ፣ የኔ ተቆርቋሪ የአማራው ታጋይ፣ አትሂድ ፋኖዬ የአማራን ትንሣኤ ሞት ሽረቱን ሳታይ መቅረቱን አንቀርም እኛም ወደዚያው ነን። አትሂድ ፋኖዬ እንደ ወጡ ቀሩ አይበል ጠላታችን።
የሰማሽው ነገር ውሸት ነው በለኛ፣ ማመን አቅቶኛል አንቴ የኔ ነፍጠኛ።
እኔ እናት ምስኪን በጣም ነው የሚያሳዝነው። እና በእንደዚህ ባለበት time ወተን እየቀረን እንደገና ደግሞ ለወገን እንዴት የማንደርሰው፣ እንዴት እስር ቤት ላሉት በስራ ላይ ላልጣናቸው ወንድሞቻችን እያዘን እንዴት ወገን ለወገኑ እስር ቤት ደግሞ ላሉ ወንድሞቻችን እንዴት ይጨካከናል? እንዴት ወገን ትጨክናለህ? ወገን በወገኑ እንዴት ይጨክናል? እንዴት ህሊናስ እሺ ይላችኋል? በእናታችሁ እውነቴን ነው። እንዴት ጨከናችሁ በወገናችሁ ላይ?